በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር በቸርነቱና በምሕረቱ ጠብቆ ይህችን ቀን የሰጠን ስሙ ለዘላለም ዓለም ከምድር እስከ አርያም የተመሰገነ ይሁን። እሺ የእግዚአብሔር ቤተሰቦች፣ እንኳን ለቅዱስ እስጢፋኖስ በዓል በሰላም አደረሰን፣ በሰላም አደረሳችሁ። የቅዱስ እስጢፋኖስ ጸሎቱ በረከቱ በሁላችን ላይ ለዘላለም ጸንቶ ይኑር። አምላከ ቅዱስ እስጢፋኖስ በቸርነቱ ይጠብቀን። ምልዕተ ጸጋ ቅድስት ድንግል ማርያም መዓልቱን ሌቱን የባረከችልን ጥላ ከለላ የሆነችን ምስጋና ዛሬም ዘወትርም ለእሷ ይገባታል። ለብርሃነ መስቀሉ ክብር ምስጋና ይገባል። እንዲሁም ለክቡራን ሕሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና ይገባል። ዛሬም ዘወትርም ለዘላለሙን አሜን። እሺ የእግዚአብሔር ቤተሰቦች፣ እስከ ትላንትናው ድረስ የተማርነውን የሐዋርያው ቅዱስ ጳውሎስ መልእክት አንዱን ምዕራፍ በሁለት ክፍል ተምረነዋል ማለት ነው። እንግዲህ በሁለት ክፍል አጠናቀነዋል ማለት ነው። እናንተም ሰምታችሁታል ብዬ ተስፋ አደርጋለሁ። የሰማችሁትም ያው የሰጣችሁት አስተያየት አለ። እግዚአብሔር ይስጥልን። የተማርነው ማለት ያው ብዙ ነው። ከብዙ በጥቂቱ እናንተም መልእክት አስተላልፋችኋል። የተረዳችሁትን እና የተለወጣችሁበትን እና እህቶች እና እንዲሁም አንድ ወንድም ነው። ከወንድሞች እንኳን እስካሁን አንድ ብቻ ነው የተናገረው። ያው እሱም ዲያቆን ዳዊት ነው። ለሁላችሁም ቃለ ሕይወት ያሰማልን። እግዚአብሔር ያክብራችሁ። በርቱ፣ በጸሎት በርቱ። እንግዲህ እምነት መጽናት የሚችለው ከሀሳብ ነው የሚጀምረው እና ለዛ ነው ባለፈው ማስረድቻችኋለሁ። ሰው ሀሳቡን ነው መጠበቅ ያለበት። በሀሳብ ነው ኃጢአት የሚሰራው። መጀመሪያ በስጋ አይሰራም። መጀመሪያ በሀሳብ ከዛ ስጋ ይቀየራል ማለት ነው። ሀሳብ ከተቀበልክ ስትጨርስ በኋላ ነው ወደ ስጋ የሚራመደው እና ሕሊና ላይ ሳይጨርስ ወደ ኃጢአት አይተረጎምም። እና አካሄዱ እንደዚህ ስለሆነ ሊረዳን ይገባል ማለት ነው። እና ሌሎቻችሁም እንግዲህ ያው የተረዳችሁትን ለማስተላለፍ ሞክሩ በእግዚአብሔር ስም ከቻላችሁ፣ ካልቻላችሁ እንግዲህ እኔ ብዙ ጊዜ ስለጠየቅኩኝ ደጋግሜ መጠየቁ እንደዚህም ጥሩም አይመስለኝም። እኔ ሳየው ከተመቻችሁ አድርጉ፣ ደስ ካላላችሁ ደግሞ እንግዲህ የተለያየ የራሳችሁ ምርጫ ይኖራችኋል። እንደ እግዚአብሔር ፈቃድ እንግዲህ እኔ እግዚአብሔር የፈቀደልኝን እግዚአብሔር የሰጠኝን አስተላልፋለሁ ማለት ነው። ቃሉ ይዘራል፣ ያው መልካም እርሻ ሆኖ የተገኘ ማፍራት ይችላል ማለት ነው። እና እንግዲህ ወደ 72 ሰዎች አሉ። ከ72 ሰዎች 3 እና 4 እንደዚሁም ከዚህ በፊት የነበሩ ደግሞ 1 2 3 ሴቶች ተናግረዋል። ጥሩ ነው። ሌሎቻችሁ እንግዲህ ወይ አልሰማችሁትም ወይ ብትሰሙትም ጊዜ የላችሁም ወይም ደግሞ የተለያየ የራሳችሁ ችግር ሊኖር ይችላል፣ እኔም የማላየው ማለት ነው። ለሁሉም እግዚአብሔር ይርዳን፣ በርቱ። የዛሬው ትምህርታችን እግዚአብሔር አምላካችን እንዲገልጽልን የቅዱስ ጴጥሮስ ሁለተኛይቱ የጴጥሮስ መልእክት ምዕራፍ 3 ይሆናል ማለት ነው። እግዚአብሔር ለሁላችንም ዓይነ ልቦናችንን ያብራልን፣ ቃሉን በልቦናችን እንዲጽፍ ኃይሉን ብርታቱን ይስጠን። እግዚአብሔር ቸርነቱን አብዝቶልን በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተን የንስሐ ፍሬን አፍርተን ኑ የአባቴ ብሩካን ከሚላቸው እግዚአብሔር ከምርጦቹ ከሚያደርጋቸው ያደርገን ዘንድ ፈቃዱ ይሁንልን። እንደዚህ ሲባል ግን ሁል ጊዜ የእኛ ምርጫም ደግሞ አለ። ብዙ ጊዜ በእግዚአብሔር ላይ ያላከክን ጊዜያችንን እንዳንፈጅ እግዚአብሔር ሲፈቅድ ነው ሁሉ የሚደረገው። ቢሆንም የእኛም ዝግጅት የእኛም ልቦናም ዝግጅት ያስፈልጋል ማለት ነው። እና እግዚአብሔር ይርዳን፣ እመብርሃን ትታደገን፣ ቅዱሳን መላእክቱ ይታደጉን፣ ጻድቃን ሰማዕታቱ ይጠብቁን፣ ይታደጉን። አሜን። እሺ፣ እንደዚህ ይነበባል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንድሞች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኘኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለተኛይቱ እያሳሰብኳችሁ በሁለቱም ቅን ልቦናችሁን አነቃቃለሁ ይላል ማለት ነው። እንግዲህ ቅን ልቦና ካለን አሁን እያነቃቃን ያለው ማለት ነው። ቅን ልቦና ከሌለን ደግሞ ቅን ለመሆን መጣር እንዳለብን ነው የሚያስተምረን ማለት ነው። መልእክቱ ደግሞ ሁለተኛ እንደሆነ ከሐዋርያቶች ያገኘሁትን ሐዋርያ ስሆን ይላል ሐዋርያው ቅዱስ ጴጥሮስ ማለት ነው። እሺ፣ በመጨረሻውም ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊቱ እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና፣ በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩትን ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርበዋል ይላል፣ ቀርተዋል ይላል። እግዚአብሔር ይታደገን ከዚህ። እንግዲህ የእግዚአብሔር ቤተሰቦች ብዙዎች ምን ይላሉ አለ? ዓለም ከተፈጠረ ጊዜ ጀምሮ እስካሁን ድረስ የነበሩ ነገሮች አሉ። ሰው ቢሞት ማለት ቢወለድ ቢሞትም ቢቀጥልም ሂደቱ እንዳለ process ኡ እንዳለ ነው ያለው እና የድሮው ነገርና የአሁኑ ነገር አንድ አይነት ነው፣ ምንም የተለወጠ ነገር የለም እያሉ እንዳያስተውሉ ማለት ነው። ስለማያስተውሉ ምንም እኮ የተቀየረ ነገር የለም ብለው ይናገራሉ ይላል። ይህንን ለእኛ ደግሞ ለሃይማኖተኞች ሰዎች ደግሞ ወደኛ ስናመጣው መንግስተ ሰማያት ቀርባለችና ንስሐ ግቡ ይባል ነበረ ድሮም ጀምሮ እና የሚመስለን ያን የሆኑ ምጽአተ ዓለም የሚመጣ ይመስለን ነበረ ማለት ነው። ስለዚህ ለእኛም እኛም እያወቅን ሃይማኖተኞችም ሆነንም አልተቀየርም፣ የተቀየርነው ነገር የለም። እነዚያ ጭራሽ የማያምኑት እንዳውም ጭራሽ ደነደኑ ማለት ነው። ምክንያቱም እግዚአብሔርን ታጋሽነቱን ንቀው ማለት ነው። ስለዚህ የታለ ይላሉ ይላል። እንግዲህ የመምጣቱ ተስፋ ቃል ወዴት ነው እያሉ ይዘብታሉ አለ። የታለ ምጽአተ ዓለም የሚባለው እያሉ ይዘብታሉ። ዘመኑ እንደዛ ነው ይላል። የመጨረሻውም ዘመን አፈጻጸሙ እንደዚህ ነው እና እናንተ ግን አስተውሉ ነው። ወንድሞቼ ሆይ እናንተ ቅን ልቦና ካላችሁ አስተውሉ፣ ንቁ ነው የሚላለ እና የት አለ እያሉ የተስፋው ቃል የት አለ እያሉ ይዘብታሉ። ዘባቾች ሆነው ይናገራሉ። እንደገናም ደግሞ አባቶቻችን በፊትም የነበሩትም ከሞቱባት ጊዜ ጀምሮ ከፍጥረት መጀመሪያ ቀን ጀምሮ ሁሉ እንዳለ ይኖራል እያሉ ይዘብታሉ። ምንም የተለየ ነገር የለም እያሉ በዚህ ቃል ይሰናከላሉ ወይም ደግሞ በትዕቢት ይናገራሉ ማለት ነው። ምንም የሚፈጠር ነገር የለም፣ ያለነው አለን፣ የሚኖረውም ይኖራል፣ የሚመጣው ይመጣል፣ የሚሞተው ይሞታል፣ በዚህ መልኩ ነው የምንቀጥለው እያሉ ያው ራሳቸውን ያታለሉ እንዳያስተውሉ ሆነዋልና ነው የሚለው ያለው። አያስተውሉምና ነገር ግን እግዚአብሔር ይላል ይህች ቀን የተጠበቀችው ይላል ለመጨረሻዋ ለእሳት ቀን ነው። በመጨረሻ ሰዓት ዓለም በታላቅ ትኩሳት ስለምትቀጥልጥ፣ ስለምትጠፋ፣ ስለምትቀልጥ እግዚአብሔር ምን አለ? እነዚህ ይህ ቀኖች በእግዚአብሔር ቃል ተጠብቀዋል አለ። ውሃውም እግዚአብሔር ቃል ከተናገረ አንድ ጊዜ አንድ ጊዜ ዓለምን ሙሉ ሊያጥለቀልቃት ይችላል ማለት ነው። እሳትም እሳተ ገሞራውንም እግዚአብሔር አንድ ቃል ከተናገረ እሳተ ገሞራውን በሙሉ ዓለምን በአንድ ጊዜ ሊያቀልጣት ይችላል። እግዚአብሔር ግን መርጦቹን እነዚያ እግዚአብሔር ሊመርጣቸው የፈለገውን የሚመርጣቸውን እነሱን እስኪመርጥ ድረስ ጊዜ ይወስዳል። ምክንያቱም የመጨረሻዋ ሰዓት መለከት ይነፋል ነው አይደል የተባለው? መለከት ይነፋል በመላእክቱ በማቴዎስ ወንጌል ምዕራፍ 13 ከዚህ በፊትም ሰምተነዋል ማለት ነው። የመጨረሻዋ ጊዜ እስከ መጨረሻዋ ሰዓት እነዚያ እንክርዳዶቹና ስንዴው በአንድ ላይ ይብቀሉ ተብሏል። መጨረሻ ላይ ግን መጨረሻ በመከር ጊዜ ሲባል በመከር እርሻ በሚሰበሰብበት ሰዓት፣ ሰብል በሚሰበሰብበት ሰዓት እንክርዳዱ ለብቻው ስንዴው ለየብቻው ይለያል። ስለዚህ ይሄም ደግሞ የተጠበቀው ቀን የሚለው እግዚአብሔርን የማያመልኩትን ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል በእሳት እንግዲህ ለእሳት ቀርተዋል ይላል። እግዚአብሔር ይጠብቀን ከዚህና የእግዚአብሔር ቤተሰቦች እኛም ደግሞ አላማኞችስ እሺ አያምኑም እግዚአብሔር የለምም ብለዋል። አንዳንዶቹም እግዚአብሔር የለም ባይሉም በድፍረት ነገር ግን ያ እኔ ሰራሁኝ፣ እኔ ወጣሁኝ፣ እኔ ወረድኩኝ፣ ሀብት ንብረቴም የራሴ ነው፣ እኔ ነኝ፣ ምንም የሚታይ ነገር የለም ብለው ስለሚሉ ለነሱም የራሳቸው ፍርድ አላቸው ማለት ነውና እነዛ የካዱትም ክደው አባቶቻችን ከድሮም ይሞታሉ፣ አሁንም ልጅም ይወለዳል። Normal ህይወት እንደዚህ ነው እንዳለ ነው የሚሉት እነሱ። እኛ ላይ ግን ያ ስብከት ደግሞ እኛም ላይ ያንዣበበ ሕሊናችን ውስጥ እየተጠራጠርን እየኖርን ያለ ነው። ምክንያቱም ሲጀመር እኛ ኑሯችን ለማሻሻል ወደ እነሱ ሀገር ነው የመጣ ነው፣ ወደ ዓለማውያን ምድር ነው የመጣ ነው ማለት ነው። ነገር ግን እኛ አላውያን ምድር ብንኖርም ልክ እንደነ በፈርዖን ዘመን የነበሩትም ሁሉ የእግዚአብሔር ልጆች እግዚአብሔርን ግን ሳይተው አላውያን ሀገር ቢኖሩም እግዚአብሔርን እያመለኩ እንደውም ስለ እግዚአብሔር እየመሰከሩ ይኖሩ ነበር ማለት ነው። እና ይህ የኛ ወደዚህ መምጣት እግዚአብሔርም እንግዲህ እኛም ደግሞ መልካም ነገር እያደረግን እንድንኖር እግዚአብሔርንም እየመሰከርን እንድንኖር ለእኛ መዘንበል እንደሌለበት ያስተምራል። እኛ ግን መዘንበል ማንችለው ግን እንዴት ነው ቢባል የግድ የነሱን ሀሳብ የነሱን መንገድ መከተል እንደሌለብን ነው። ምክንያቱም እነሱም የድሮ ዘመንም አንድ ነበረ፣ አሁንም እንደዚሁ አንድ ነው፣ ምንም የተለየ ነገር የለም። ለምንድን ነው ሃይማኖት ሰዎች እንዲህ ብለው የሚናገሩት ይላሉና እኛ ግን እያመንን የእግዚአብሔርን ቃል ካመንን እግዚአብሔር እኮ እድሜና ጤና የሰጠን ጊዜ የሰጠን ለንስሐ ጊዜ ስለሆነ ነው። በመጨረሻዋ ሰዓት ግን ልክ በኖህ ዘመን እንደነበረ ሁሉ ይጋባሉ፣ ያገባሉ፣ ይወልዳሉ፣ ይሸጣሉ፣ ይነግዳሉ። ችግር አልነበረውም። Process ኡ ሂደቱ እንዳለ ነው። ግን መከራው ግን በአንድ አፍታ ድንገት ሲመጣ ግን ቀንና ሰዓቱ ስለማይታወቅ ድንገት ሲሆን ያን ጊዜ ሁሉም ግማሹ ከአንዱ ሀገር ወደ አንድ ሀገር መሮጥ ይፈልጋል። ግማሹ ኑሮውን ለማስተካከል ይሮጣል። ግማሹ ቤተሰብ ከተበተነ ቤተሰብ ፍለጋ ይሮጣል። የእያንዳንዱ የራሱን ያኔ ሽሽታችሁ በክረምት አይሁን፣ ሽሽታችሁ በእንደዚህ አይነት በጭንቅ ቀን አይሁን ይላል እግዚአብሔር። ሽሽታችሁ በሰንበት አይሁን ይላል እና በሰንበት አይሁን ሲባል በእረፍት ሰው ማረፍ ባለበት ሰንበት እረፍት ናት። ማረፍ ባለበት ሲባል ደግሞ ሰው የእረፍቱ ዘመን ማረፍ ያለበት እድሜው መጨረሻው እግዚአብሔር በቃ ብሎት በስጋ ከዚህ ምድር አርፎ በነፍሱ ደግሞ መንግስተ ሰማያት የሚገባበት ንግግር ለማስተማር ለማጠየቅ ሲፈልግ ነው እንዲህ የሚለው። ስለዚህ ሰዎች ስንባል እኛ የእግዚአብሔርን ነገር በቸልተኝነት ስናልፈው እግዚአብሔር ግን ያንን ትዕግስት የሰጠን ለምንድን ነው? ያቺ ቃል ተጠብቃለች።
ለእሳት ቀርተዋል ነው ያለው። የማያመልኩት ይጠበቅላቸዋል። መጨረሻ ላይ እሳቱ ያው ልክ እንደ ዘመን በሰዶምና በጎሞራ የነበረው ዘመን አይነት ይከሰታል ማለት ነው። ታላቅ ትኩሳት ምድር ትቀልጣለች ማለት ነው እንጂ ብዙ ሰዎች እንደሚመስላቸው ይላል እዚሁ በመጽሐፍ ቅዱስ ላይ፣ እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት ደግሞ እንደ አንድ ቀን ናትና ይላል። በእግዚአብሔር ዘንድ አንድ ቀን የምትባለዋ በእኛ ዘንድ ደግሞ 1000 ዓመት ናትና፣ ስለዚህ እንደዛ አይምሰላችሁ። ለእናንተ 1000 ቀን፣ 1000 ዓመት፣ 1000 ዘመን በዛም ብለን ስለምናስበው 1000 ዓመት ማለት በጣም ሙሉ እንትን ነው። መቶ እያልክ ዘመን እያልክ ነው የምትቆጥረው እና በጣም ብዙ ስለሚሆን አይ ገና ነው ብለን ነው የምንዘናጋው። ነገር ግን እግዚአብሔር ይህችን ዓለም የፈቀደላት 8 ቀን ነው። 8 ቀን ማለት እናስታውሰው፣ እግዚአብሔር ለአዳም ቃል ኪዳን ሲገባለት ከ5 ቀን ተኩል በኋላ መጥቼ አድንሃለሁ ነው ያለው። 5500 ዘመን ተፈጽሟል። ክርስቶስ መጥቷል። ከዛ በኋላ አሁን ያለንበት 2013 ነው አይደለም በግዕዝ። ስለዚህ ከዛ ላይ ስንቀንስበት check ማድረግ እንችላለን ምን ያህል ዘመን እንደሚቀረን ማለት ነው። መጽሐፈ ዕዝራ ሱቱኤል ላይም ይናገራል። እግዚአብሔር ይችን ዓለም ለ8000 ዘመን ብቻ ነው የጠበቃት ማለት ነው የፈቀደላት። ከዛ በላይ አትኖርም። ምክንያቱም የሰው ልጆች ኃጢአት በየጊዜው እየጨመረ መጥቷል። ልክ በኔፍሊም ጊዜ ኦሪት ዘፍጥረት ምዕራፍ 6 ላይ የተነገረው ብዙ ግፍ ኃጢአት ሲያደርጉ እግዚአብሔር እድሜን የቆረጠበት ዘመን ማለት ነው። የኔፍሊሙ ዘመን እግዚአብሔር 900 እስከ 1000 ድረስ እንዲኖሩ ነበር እግዚአብሔር የፈቀደው። ሰዎች ግን በራሳቸው ሕግ ወይም ደግሞ በስንፍና በኃጢአት ሕግ ሲጓዙ ግፍ ሲበዛ እግዚአብሔር የሰው ልጆችን እድሜ 120 ያደረገው ማለት ነው። በዛ ተቆረጠ። እንደዛም ተቆርጦም አሁንም ቀጠለ ኃጢአቱ እንጂ አልቀነሰም። ምክንያቱም የዲያብሎስን ምክር፣ ምክረ ዲያብሎስን እያዳመጥን ስለምንኖር ወይም የስጋ ሕይወትን ብቻ ስለምንሮጥ፣ ስጋን ለማርካት ሲባል ደግሞ ስጋን ደስ ለማሰኘት መንፈስን ማስደሰት አይቻልምና ለሁለት ጌቶች መገዛት አይቻልምና የግድ የኃጢአትን መንገድ እኛም የሐሰትን አባት የተባለውን የነፍስ ገዳዩን መንገድ ተከተልን። በዚህ ጉዳይ ላይ እኛም ለንስሐም ዘገየን፣ የእግዚአብሔር ነገርም ብዙ ቸል አልነው ማለት ነው። ሳይረዳን ዘመኑ ሳይታወቀን ያው አሁን ስምንተኛ ሺህ ደርሰናል ማለት ነው። ከዚህ በኋላ ቢቀር ምናልባት በመቶዎች የሚቆጠር ዘመን ነው የሚቀረው ማለት ነው። ምክንያቱም ያው አባቶችም እንደሚያስተምሩት እንደዛ ነው። መጨረሻ ላይ ያው ፈረንጆቹ ብዙ ተመራመሩ። በእነሱ አሁን 2020 ነው አይደለም የሚሆነው። እነሱ የሚጠብቁ ነበር 2002፣ 2012 አካባቢ ዓለም ትጠፋለች ብለው ያስቡ ነበር። የእነሱ መመሪያ ዓለም ትጠፋለች የሚሉት የዓለም ላይ ያለው የበረዶ ክምር ዓለምን ማለት የሚጠብቃት የዓለሙን ቅዝቃዜና ሙቀት በደንብ ለክቶ የሚያቆመው የሚጠብቀው ያኛው በረዶ በየጊዜው ሲቀልጥ እሱን እያዩ ነው። ወይም ደግሞ ሌሎችም የተለያዩ የራሳቸው መሳሪያዎች አሏቸው። ዓለም ላይ የቱ አካባቢ እየቀለጠ ነው ያለው፣ የትኛው አካባቢ ነው አየር እየተበከለ ያለው ብለው ራሳቸው ይመራመራሉ። ብዙ ነገር ደርሰውበታል፣ ያውቁታል ማለት ነው። ችግሮችን ሊመጡ እንደሚችሉ፣ ለወደፊቱ የውሃ ችግር እንደሚፈጠር፣ ዓለም እየሞቀች እንደምትመጣ እነሱ ራሳቸውም ደርሰውበታል። ከእነሱ በፊት ግን መጽሐፍ ቅዱስ ይኸው ከ2000 ዓመት በፊት የተጻፈ መጽሐፍ ቅዱስ አለ። ለእኛ ለሃይማኖተኞች ሰዎች ይሄ አዲስ አይደለም። እነሱ በቴክኖሎጂ ሰልጥነው ነገሩን መርምረው ቢያገኙትና ቢደርሱ ቢያዩትም መጽሐፍ ቅዱስ ግን ለእኛ ዓለም በታላቅ ትኩሳት ቀልጣ ትጠፋለች ነው የሚለው መጽሐፍ ቅዱስ። ይህም ደግሞ የሆነው ሰው ራሱ በገዛ ራሱ በሰራው መሳሪያ ነው የሚጠፋው ነው የሚለው። ስለዚህ ሰው በገዛ መሳሪያው ይጠፋል ማለት ዓለም ደስ ያላትን ሁሉ አደረገች፣ ዓለምን አበላሹ፣ ሰው እኔም ብቻ ይድላኝ አለ ሰው። ግማሾቹ የተለያየ የመሳሪያ አይነት በተለያየ ሀገር ሲሞክሩት ዞሮ ዞሮ አንድ ጣሪያ ነው ያለን፣ አንድ ዓለም ነው ያለው። አገር ይቀያየር እንጂ ሰባት አህጉር ነው ያለው። በሰባቱ አህጉር ውስጥ ከአንዱ ሀገር ወደ አንዱ ሀገር ለመሄድ አየሩ ምንም የሚገድበው የለም። ጊዜውን ጠብቆ ሁሉም ቀስ በቀስ ቀስ በቀስ ዓለሙ ሁሉ እየተበከለ መጣ። ለዚህ ማረጋገጫ አሁን ቅርብ ጊዜ በዚህ ዘመን አሁን ባለንበት ዘመን እየተላለፈ ያስቸገረው ለምሳሌ የኮሮና በሽታ ምሳሌ መውሰድ እንችላለን። ኮሮና አሁን ከሀገር ሀገር ይኸው ተዛምቷል እንግዲህ እንደምታዩት ማለት ነው። እና በዚያን ዘመን ግን ለነሱ አይመስላቸውም ነበረ። ለምሳሌ አሜሪካኖች ከነበሩ ሄደው ጃፓን ላይ ሊሞክሩ ይችላሉ። ጃፓኖች ከነበሩ ሄደው ደግሞ ማንም የሌለበት በረሃ ላይ ሄደው የተለያየ የመሳሪያ የማጥፊያ መሳሪያዎችን ይሞክሩ ነበረ። ለምን ሁሉም በዓለም ላይ እኔ ታላቅ መባል ይፈልጋል። ታላቅ ነኝ እኔ በቃ የዓለም ገዢ ነኝ ማለትን ይፈልጋሉ። ይህም ምክር ደግሞ የወሰዱት ከዲያብሎስ ነው እንጂ ከእግዚአብሔር እንዳልሆነ ለሁላችንም ግልጽ ይሆናል። ስለዚህ ታበዩ ቢሆንም ግን አሁን ዘግይተዋል። ዓለምን ራሳቸው በገዛ እጃቸው እያጠፏት ነው ያሉት ማለት ነው። የዓለም ሙቀት እየጨመረ ነው። አየሩ እየተበከለ ነው። ለወደፊቱ እንደውም የሰው ልጆች ሞትን ይመኛሉ የሚለው ደግሞ በመጽሐፈ ዕዝራ ሱቱኤል ላይ የተጻፈው አለ። ለነሱ ግን ዘግይተው ነው ያገኙት ማለት ወይም ደግሞ ሀብት ንብረታቸውን ማካበት ስለሚፈልጉ ብቻ ስለ ሰው ምንም ደንታ ሳይኖራቸው ሲቀር መጨረሻ ላይ ነግበኔ የሚለው ነገር በሕይወታቸው ስላልነበረ አሁን ዓለምን አጥፍተው ዞሮ ዞሮ አባዶን የሚባለው ዓለምን የሚያጠፋው የተባለው የርኩስ መንፈስ መንገድ የእሱ ባለሙያዎች ስለሆኑ እነሱ ዓለም ላይ ሀብታሞች ሆነው መኖር ይፈልጋሉ፣ ግን ዓለም እያጠፉት ነው ያሉት። ስለዚህ ያው ለኃጥአንም የወረደው ለጻድቃንም እየተረፈ ነው ያለው። እንደምታዩት ዓለም ላይ ሁሉ በሽታው እየተዛመተ ይገኛል ማለት ነው። ብዙ ብዙ በሽታዎች አልፈዋል ከዚህ በፊት። አሁን ግን ያው የመጨረሻው ዲያብሎስ ዓለምን እየጠቀለለ ያለበት ዘመን ላይ ስላለን ነው። ስለዚህ እኛ ደግሞ እናንተ የእግዚአብሔር ሰዎች ወደዚያች ወደ ተራራ ሽሹ ተብለናል። የእኛ ስራ መሸሽ ነው። ሽሽታችን ደግሞ ወደዚያች ወደ ተራራውን የተባልነው ወደዚያች ወደ ቀራንዮ ወደ ቅድስት ቤተክርስቲያን መሸሽ እንዳለብን ያስተምራል መጽሐፍ ቅዱስ። ግን አትሞኙ ይላል። እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ 1000 ናት፣ ዓመት ናት፣ 1000 ዓመት ደግሞ እንደ አንድ ቀን ናት። ስለዚህ እንደሆነ ይህንን እንድታውቁ እፈልጋለሁ፣ አትርሱ ይላል። ለእያንዳንዳችሁ የሚዘገይ የሚመስላችሁ ወይም ደግሞ ለአንዳንዶቹ የሚዘገይ እንደሚመስላቸው አይደለም። ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እዚህ ምድር ላይ አንድም ፍጥረት እንዲጠፋበት አይፈልግም። አባት ነውና የፈጠረው ፈጣሪ እግዚአብሔር ራሱ ስለሆነ ማንም እንዲጠፋበት አይፈልግም። አሁን አባት ከተባለ እግዚአብሔር ራሳችሁን ውሰዱትና ወላጆች ከሆናችሁ እናትና አባት ልጆቻችሁ ሲጠፉ ደስ ይላቸዋል አይላችሁም አይደል? እንኳንስ ሲጠፉ ጭራሽ ሲጠፉ መልካም መንገድ እንኳን ሳይይዙ ሲቀሩ በጣም እናዝናለን አይደል? እንኳንስ ከኛ ጭራሽ ተለይተው ሲጠፉ ቀርተው። ስለዚህ እኛ ሰዎች እንኳን እንደዚህ ለወለድናቸው ላልፈጠርናቸው ግን ለወለድናቸው የምንሳሳና የምናዝን ከሆነ እግዚአብሔር ደግሞ ለፍጥረቱ ያስባል። ስለዚህ እግዚአብሔር የፈቀደው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ ነው እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳልና ይላል። ትዕግስት ነው። የእግዚአብሔርን ትዕግስት ግን እኛ እንደ ቸልተኝነት አደረግነው። ለምሳሌ ትዕግስት የሚለውን እግዚአብሔርን ትዕግስት ትተን አሁን ስለ ሰዎች እስኪ እናወራ። አንዳንድ ሰዎች በጣም ይታገሱናል፣ መልካም ሰዎች ስለሆኑ፣ ትህትና ስላላቸው፣ ስነ ስርዓት ስላላቸው። ግን ሲበዛብን እኛ ምን እናደርጋለን? ታጋሽነታቸውን ረስተን እንደ ሞኝ መቁጠር እንጀምራለን። በኋላ ትዕግስተኞች ሲበዛባቸው እነሱም ደግሞ ከነዛ ከእንትኖቹ በስተቀር እነዛ ከሚበድሏቸው የበለጠ ኃይለኛ ሆነው መገኘት ይጀምራሉ። ይህ ምንድን ነው የሚያሳየው? ሰው ትዕግስተኛን ሰው መናቅ የለበትም፣ እንደ ሞኝም መቁጠር የለበትም። አሁንም እኛ ያደረግነው እግዚአብሔርን ልክ እንደዚሁ ነው። እግዚአብሔርን ችላ አልነው። ለእግዚአብሔር የሆነ ነገር ችላ አያስፈልገውም። ለእግዚአብሔር ጊዜ አይሰጠውም። ለእግዚአብሔር ደግሞ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር የሚባለው የቄሳሩን ወደን ሳይሆን በግድ እንሰጣለን። የእግዚአብሔርን የሚለውን ግን ደስ ካለን እንሰጣለን፣ ደስ ካላለንም ደግሞ እንደ ሁኔታው በቃ ከቻልኩኝ ነው የምንለው። እንደውም ከቻልኩ ነው እንጂ እንደውም የእግዚአብሔርን በግድ እሰጣለሁ አንልም። ግን ግዴታ ነው። Normally በ normal እግዚአብሔር ግን የነጻነት አምላክ ስለሆነ ነው። ግን እግዚአብሔር እኔ የሰጠው ስጋህንም ነፍስህንም እኔ የሰራሁ፣ ምድር ላይ ያለው ሀብት ንብረት በሙሉ የእኔ ነው፣ ከየትኛው ነው ለእኔ የምትሰጠኝ ይላል እግዚአብሔር። ፈቅደህ ግን ልቦናህ ደስ ብሎ ስትሰጠው ግን የእግዚአብሔር መሆንህን የእግዚአብሔር ልጅነትህን የአብርሃም ምስክር ያሳያል። አብርሃም ልጁን ሲሰጥ፣ ልጁን በመሰዊያው ሲያቀርብ እግዚአብሔርን ማምለኩን ያረጋግጥለታል። እግዚአብሔር ሆይ አንተ ፈጣሪዬ ነህ፣ ልጄንም የሰጠኸኝ አንተ ነህ። እኔና እናንተ ግን የምናደርገው መንገድ ከአሕዛብ አይለይም። ምክንያቱም ለእግዚአብሔር ቸልተኝነት፣ ለቄሳር የሚባለው ወይም ደግሞ ለመንግስት ግብር መሰጠት ያለበት ደግሞ ግዴታ እንሰጣለን ማለት ነው። ለምን መንግስት አይለቅህማ። ግን ስታስቡት የምድር መንግስት ነው የሚበልጠው የሰማያዊ መንግስት። መንግስት ትምጣ እንላለን በአባታችን ሆይ ስንል መንግስት ትምጣ አይደለም የምንለው? ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁንልን። እግዚአብሔር ሆይ ፈቃድህ በሰማይ ነው፣ ያንተ ፈቃድ በሰማይ ነው፣ ለእኛም ደግሞ በምድር አድርግልን እያለን የምንጸልየው። ስለዚህ የእግዚአብሔርን ታጋሽነት ንቀት ማለት ነው። የራሱ ከንቀት አንጻር ነው ንስሐ ግቡ ስጋው ደግሞ ተቀበሉ ሲባል ችላ የምንለው ማለት ነው። ንቀት ስላችሁ ኧረ እኛ እግዚአብሔር አንንቅም ልትሉ ትችላላችሁ። ልክ ናችሁ። አልናቃችሁትም፣ አክብራችሁ ነው። ግን እግዚአብሔር ደግሞ የሚያከብረኝ የምትወዱኝ የምታከብሩኝ ከሆነ ትእዛዜን ፈጽሙ። ትእዛዙ ደግሞ የወልደ እግዚአብሔርን ኢየሱስ ክርስቶስን ቅዱስ ሥጋና ደም ያልበላና ያልጠጣ መንግሥተ ሰማያትን አይወርስም ብሎ በቃ በአራት ነጥብ ዘግቶታል። እዚህ ውስጥ ገብተን እኛ የራሳችንን ውይይት ልንከፍት አይደለም እዛ ላይ። ስለዚህ አድርጉ ነው ያለው። የሚታገሰው ግን ሰዎች የሰው ፍጥረት ሁሉ በዚህ ምድር እንዳይጠፋበት ስለሚፈልግ ነው። ሰዎች እንዳይጠፉ ግን አልሰማም ላሉት ግን ዞሮ ዞሮ በእግዚአብሔር ቃል የተጠበቀው ለእሳት እንግዲህ ለእሳት ቀርተዋል ሲል በእሳት ይቃጠላሉ ማለት ነው። አለቀ። ስለዚህ በመጨረሻዋ ሰዓት የሚደረገው ምንድን ነው? እግዚአብሔርን ያዳመጡ በጎች የሆኑት በጎቹ በረት ይገባሉ። ፍየሎች የሆኑት ደግሞ የኃጢአት ምሳሌዎች ደግሞ እነሱም ደግሞ ሂዱ ወደ እናንተ ወደ አባታችሁ ወደ ሐሳዊው መሲህ ወደ ዲያብሎስ ሂዱ ብሎ አላውቃችሁም ከቶ አላውቃችሁም ብሎ ይናገራቸዋል እግዚአብሔር። ያን ጊዜ መላእክትም ደግሞ ባለፈውም እንደተማርነው ነው ማለት ነው ከመረቡ እያወጣ መልካም መልካም የሆነውን በጥሩ ዕቃ ያስቀምጠዋል ይላል። መልካም ያልሆነውን ደግሞ ይጥለዋል ይላል። ወይም ደግሞ ገለባ ገለባውን በእሳት ያነደዋል፣ ስንዴ ስንዴውን መልካም የሆነውን ደግሞ በጎተራ ይከተዋል ይላል። እንግዲህ የመንግስተ ሰማያት ምሳሌና የሲኦል ምሳሌ መሆኑ በተለያየ አይነት መንገድ መጽሐፍ ቅዱስ አስተምረውናል ማለት ነው። የእግዚአብሔር ቸርነት እንዲህ ነው። ትዕግስቱን መናቅ የለብንም። ስለዚህ ይታገሳል። የእግዚአብሔርን ትዕግስት ለምን ትንቃላችሁ? ለምን ቸል ትላላችሁ? ስለ እግዚአብሔር ለምን ቸል ትላላችሁ? ስለዚህ የጌታው ቀን እንደ ሌባ ሆኖ ይመጣል። የእግዚአብሔር አመጣጥ ማንም አያውቃትም። እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ቃል ይጠፋሉ፣ ያልፋል። የሰማይን ፍጥረት በትልቅ ትኩሳት ይቀልጣል። ምድርም በእርሷም ያለው የተደረገው ሁሉ ይጠፋል ይላል። ስለዚህ አስቡት፣ በእሳት ዲን ዓለም የምትቀልጥ ከሆነ እኛ ምን እየጠበቅን ነው? አሁን ያልተፈጸመ ትንቢት የለም ማለት ይቻላል። የመጨረሻው ዘመን ላይ ያለነው አሁን እንዳልኳችሁ የእግዚአብሔርን ቀን የሚያውቅ ሰው የለም። ቀኒቱንና ሰዓቲቱን አታውቁምና ተዘጋጅታችሁ ቆዩ ነው የተባለው። ሙሽራው መጣ ኑ፣ መርዓዊው መጣ፣ ኢየሱስ ክርስቶስ ብርሃን የብርሃን አባት መጣ፣ ብርሃናችሁ የታለ? ዘይታችሁንና ብርሃናችሁ መብራታችሁ ይዛችሁ ቁሙ ሲባል በዚህን ጊዜ እኛ ገና ጭራሽ ንስሐ አልገባንም። ገና ገበያ ልንሄድ ነው ዘይት ፍለጋ። እና ይሄ ቸልተኝነትን ያሳያል። ለስጋ ብቻ መትጋትን፣ ለዚህ ዛሬ በልተን ነገ ለሚጠፋው ብል ወይም መብል ለምንድን ነው ለዚህ ለሚጠፋው መብል የምትደክሙት? ለምንድን ነው ሰማያዊ መብል የማትበሉት ብሎ መጽሐፍ ቅዱስ በደንብ በግልጽ ያስተምረናል ማለት ነው። ስለዚህ እንደነገርኳችሁ ማህበራችን የቅዱስ ቁርባን ማህበርነቱን አትርሱ። ሁልጊዜ መማር ብቻ ሳይሆን ምን ላድርግ፣ መቼ ላድርግ ብሎ ወስኖ የእግዚአብሔርን ትእዛዝ መፈጸም ነው ማክበር እንጂ ቸልተኝነት ያሳያል ማለት ነው። ለዚህ ለምድራዊ ኑሮ በደንብ ልስራ፣ ትንሽ ሮጥ ሮጥ ልበል፣ እስከ መቼ ግን አናውቀውም። ነገ ልንኖር እንችላለን፣ ዛሬም ላንኖር እንችላለን። የእግዚአብሔርን ቀን አያውቃትም ማንም። እንደ ሌባ ሆኖ ይመጣል ይላል። ስለዚህ ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረቶች በትልቅ ትኩሳት አስቡት ይቀልጣል፣ ምድርም በእርሷም ያለው የተደረገውም ሁሉ ይቃጠላሉ ይላል። ይህ ሁሉ እንግዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን በሰማያት እንግዲህ ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድርን እንደ ተስፋው ቃል እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በመልካም ስራ በሰላም በእርሱ እንድትገኙ ትጉ። የጌታችሁን ትዕግስትን መዳኛችሁን እንደሆነ ቁጠሩ። እግዚአብሔር ሲታገሳችሁ ድህነት ሊሰጣችሁ ስለሆነ እኛም እንደምንጸልየው ማለት ነው። አሁን የንስሐ ሞት ስጠን ብለን የምንለምነው። ስለዚህ የእግዚአብሔር ትዕግስት እናንተ እንድትድኑ ነው። እንዲህም የተወደደ ወንድማማች ለሆነው ማለት ነው። ለምሳሌ ጳውሎስ ደግሞ እንደተሰጠው ጥበብን አስተምሮ እንደዚህ ስለ ሐዋርያቶቹም ሁሉ አስተምሮን እኛም ደግሞ የእግዚአብሔር ልጆች፣ የእግዚአብሔር ባለሟሎች፣ የመንፈስ ቅዱስ ማደሪያ የቤተ መቅደስ እንድንባል የእግዚአብሔር ፈቃድ ነውና እኛ እንዳስተማርናችሁ እግዚአብሔርን ምሰሉ አለ ሐዋርያ ቅዱስ ጳውሎስ። እግዚአብሔርም አምላካችሁ ኢየሱስ ክርስቶስ ቅዱስ ነውና እናንተም ቅዱሳን ሁኑ። ስለዚህ በቅዱስ ስነ ምግባራችሁ ብርሃን ትሆናላችሁ። እግዚአብሔር የብርሃን አባት ነው፣ እናንተም የብርሃን ልጆች ትሆናላችሁ። ስለዚህ በብርሃኑ ስትመላለሱ ከብርሃን አባት ጋር ሲመጣ በመጨረሻዋ ሰዓት እግዚአብሔር ኢየሱስ ክርስቶስ እንዳያሳፍረን ብለን እንደምንጸልየው ሁላ ክርስቶስ ሲመጣ በቸርነቱ ይጠብቀን፣ እንዳያሳፍረን በቀኙ እንድንቆም ያብቃን እያለን እንደምንጸልየው በሃይማኖት ጸሎታችን እግዚአብሔር ለዚያ ቀን ያበቃናል ማለት ነው። ስለዚህ ትዕግስቱ እኛ እንድንድን መሆኑን በዚህ አይታችሁ ያለ ነቀፋ ያለ ነውር እንድትኖሩ አዛችኋለሁ ይላል። ሐዋርያ ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ ይላል። በመልእክቱም ሁሉ ደግሞ እንደ ነገር ስለዚህ ነገር ተናገረ። በእነዚያ ዘንድ በማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትንም ሰዎች ሌሎችም ደግሞ መጽሐፍትም እንደሚያጣሙ እነዚህ ደግሞ ስለ ገዛ ጥፋታቸው መጽሐፍትን ያጣምማሉ ይላል። ትርጓሜ ደግሞ ግራ እንዳይገባችሁ መጽሐፍ ቅዱስን ያጣመሙትን ሰዎች እነሱን ሳይሆን እኛ ትክክለኛ ሐዋርያት ሆነን የእግዚአብሔር ባለሟሎች ሆነን የምንነግራችሁን በመልካም ትርጓሜ ሕይወታችሁን በመንፈስ እንድትታደሱ፣ በክርስቶስ ኢየሱስ እንድትታደሱ፣ በንስሐ ታጥባችሁ በቅዱስ ቁርባን ታትማችሁ የእግዚአብሔር ባለሟሎች ተብላችሁ መርአዊ መጣ ሲባል መንግሥተ ሰማያት የምትወርሱ ባለሟሎች እንድትሆኑ የእግዚአብሔር ፍቃድ ነው ይላሉ። እንግዲህ ሐዋርያ ቅዱስ ጴጥሮስም የመከረውን እግረ መንገዱን ይናገራል። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞች እና ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱም አሁንም እስከ ዘላለም ድረስ ክብር ይግባ ለእግዚአብሔር ለአምላካችን ይላል። እንግዲህ ፈጣሪያችን ብዙ አይነት መንገድ አድርጎ አስተማረን። የእግዚአብሔር ቤተሰቦች እኛም ልንበረታ የሚገባበት ብዙ ነገሮች አለን። እኛ ማሰብ ያለብን የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ተብሏል። የእግዚአብሔርን ፈቃድ ማድረግ ማለት እኛ ንስሐን እንደ ትልቅ ዳገት አድርገን አስቀምጠነዋል እስከ ዛሬ ድረስ። ለምን ሕሊናችን ውስጥ አልተጻፈማ?
ንስሐ እንገባለን ብለናል፣ ግን መቼ እንደምንገባ አናውቅም። ግን ደግሞ መቼ ደግሞ እንደምንወሰድ ከዚህ ምድር አናውቅማ። ቀኒቱ እንደ ሌባ ሆና ትመጣለች ነው የሚለው። ስለዚህ የእግዚአብሔር ቤተሰቦች መጽሐፍ ቅዱስ እንግዲህ ከፍጥረት እስከ ራእይ ድረስ በደንብ አድርጎ በተለያየ በሚረዳ ለገበሬዎችም በእርሻ በእህልም እያደረገ ለእረኞችም በበግም እያደረገ የእያንዳንዱ እንደየጠባዩ እና እንደሚረዳው አድርጎ አስተምሯል። መቼስ ለነጋዴዎቹም ስለ ንግድ እየተናገረ በእንቁ እየመሰለ እያስተማረ፣ ስለዚህ ያላስተማረን መንገድ የለም እግዚአብሔር እንዲረዳን በሁሉም። ዋናው ለጠቢብ ትንሽ ቃል ነው የምትበቃው የሚባለው አይደል እንዴ? ለሚያስተውል ሰው ትንሽ ቃል ትበቃዋለች። ብዙ ነገር ሊነገረው አይገባውም፣ ምክንያቱም ይረዳዋል። ስለዚህ መጽሐፍ ቅዱስ ዋና መንገዱ ትእዛዜን ፈጽሙ ነው። ትእዛዜን የሚፈጽም ለማለት ኢየሱስ ክርስቶስ ራሱ እሱ ወልድ ከአባቱ ከአብ ከሰማይ ወርዶ እዚህ ምድር ላይ እሱም ታዞ አስተማረን። ስለዚህ ለማይታዘዙት ነው ይሄ በእግዚአብሔር ቃል የተጠበቀው እሳት ይላል። ይህ እሳት የተጠበቀው ለማያምኑት ለእግዚአብሔር የማይታዘዙት ነው የሚለው። ስለዚህ እኛ ከማይታዘዙት ሆነን እንድንቀር ማሰብ የለብንም። ምክንያቱም ለምን ጊዜ እንሰጠዋለን ነው ጥያቄው። ጊዜ ከሰጠን ከማይታዘዙት ጋር ድንገት ድንገት አሁን ምጽአተ ዓለም ሆኗልና መለከት ይነፋ ቢባል ድንገት ይሆናል እና እግዚአብሔር የሚመጣበትን ቀን አታውቁትም፣ እንደ ሌባ ይመጣል ማለት ሌባ ደግሞ በሚመጣበት ቀን የሚታወቅ ቢሆን ኖሮ ማንም ሰው ቤቱን ዘግቶ ይጠብቃል ማለት ነው፣ ወይም በስርዓቱ ይጠብቃል ምንም ነገር እንዳይወሰድበት። ስለዚህ ነፍሳችንም እኮ እንዳትሰረቅ ነው እኮ የእግዚአብሔር መልእክት ዋና። ነፍሳችንን አጋንንት ይሰርቃሉ። በምን መልኩ? በተለያየ አይነት መንገድ የሰው ልጆች ያርፋሉ ከዚህ ምድር ላይ በተለያየ ንስሐ ሳይገቡ ስጋው ደግሞ ሳይቀበሉ ያረፉ ከዚህ ምድር ላይ የምናውቃቸው ሰዎች የሉ? በጣም ብዙዎች እንጂ። ንስሐ ገብተው ከሞቱት ካረፉት ይልቅ ንስሐ ሳይገቡ ያረፉት ሰዎች ይበዛሉ። በጣም በጣም እንዲህ ስፍር ቁጥር የሌለው ሕዝብ ከእግዚአብሔር ጋር ሳይታረቅ ከዚህ ምድር ተለይተዋል። እና እኛ ደግሞ እንዳልተሰበከላቸው ሳይሆን ተሰብኮልናል። ድሮም ጀምረን መጽሐፍ ቅዱስን ተምረናል። እሺ አሁን አሁን በበለጠ ደግሞ በሰፊው ተምረናል ማለት ነው። በዚህ ዘመን ደግሞ እድሜ ለኢንተርኔት በብዙ መልክ ሚዲያ ትምህርት ተምረናል ማለት ነው። ሕሊናችንን አዘጋጅተን የእግዚአብሔር ትዕግስት ሁሉም መንግስተ ሰማያት እንዲገቡለት ነው የሚፈልገው። ግን አልታዘዝም ያሉት ግን የጌታ ቀን ልክ መጨረሻዋ ፍጻሜ ስትሆን አልታዘዝም ላሉት ግን ይህ እሳት ተጠብቆላቸዋል፣ በዛ እሳት ይቃጠላሉ። ስለዚህ ሰማይና ምድር እንደዚህ ይቀልጣሉ። የሚቀልጡ ከሆነ እናንተ ያለ ነውርና ያለ ነቀፋ እንድትኖሩ ይገባችኋል ብሎ ሐዋርያው ቅዱስ ጴጥሮስ አጽንቶ ይመክረናል ማለት ነው። እንግዲህ እግዚአብሔር ቸርነቱን ያበዛልን፣ የመከረን ያስተማረን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች በእምነት ዙሪያ በጸሎት ዙሪያ እና አንዳንድ እንደዚህ አልተረዳንም የምትሉት ነገር ካለ እግረ መንገዳችሁ መጠየቅ ትችላላችሁ። ግን ብዙዎቻችሁ አታዳምጡም ያላችሁት እንደማየው ምንም ችግር የለውም። ሲመቻችሁ ታደምጣላችሁ። ውሳኔው ምንድነው? ብዙ ጊዜ እንደሱ ነው። ዓለም መንፈሳዊ ነገር እኔ በእንትኑ አውቀዋለሁ ማለት ነው። ከልምዱ አየዋለሁ። ብዙ ጊዜ አንድ የሆነ ግብዣ ዝግጅት ስታደርግ ጨዋታ፣ ሳቅ ምናምን ያለበት ዝግጅት ከሆነ እዚህ ፕሮግራሙ ላይ በጣም ብዙ ሰው ይመጣል። በጣም ቁጥር ስፍር የሌለው ህዝብ እና በተለይ ሲጠየቅ ምን ሲል ምን ሲል ብዙ ትንሽ ውካታ ሞቅ ያለ ነገር ሲኖርበት ሰው በደንብ እንትን ብሎ ይሰማል። ግን ትክክለኛ መንፈሳዊ ነገር በደንብ ሲነገር ግን እንኳንስ እናንተ ትላልቆች ትናንሾቹ ራሳቸው ለጥ ይላሉ፣ ያንቀላፋሉ፣ ይተኛሉ፣ ይሰንፋሉ። በዛ ማየት ይቻላል። አሁን እኔ ካለኝ ልምድ ለምሳሌ ልጆችን ስብስብ አድርጌ ሳስተምራቸው ልጆቹን የእግዚአብሔር ቃል ሲነገራቸው ድካም ድካም ይላቸዋል። አንደኛው የየራሱን ሀሳብ ያመጣል። ምን ይላል? ጸጥ ብሎ መማር እሺ አይሉም። ችግሩ ይገባኛል ምን እንዳላቸው እያንዳንዱ ሰው ችግር በዚህ ዘመን ሁሉ በችግር ላይ ነው ያለው።
ግን ለልጆቹ የሆነ መጫወቻ ምናምን አድርገህ ሌላ ነገር ስትሰጣቸው ግን በጣም በቃ የዛን ሰዓት ደከመኝ ይል የነበረው ልጅ ሁሉ ብድግ ይላል፣ ይንጫጫል፣ ያም ይጮሃል፣ ይሮጣል፣ ምን ይላል። በቃ ወዲያ ወዲህ ሲዋከቡ ታያላችሁ። በዚህ ምን ታውቃላችሁ ማለት ልክ የእግዚአብሔር ቃል ደግሞ ሲጀመር ነው በሉ በየቦታችሁ ቁጭ በሉ ሲባሉ ደግሞ ያን ጊዜ በቃ እያንዳንዱ ቅዝዝ ይላል፣ ይፈዛል፣ ወይ ሽንቴ ልሽና ይላል፣ የሆነ የሆነ ነገር ላርግ ይላል። እና በዚህ ትለየዋታላችሁ ማለት ነው። በትላልቆችም ሰዎችም እንደዚሁ ነው። ትልልቅ ሰዎችም ደግሞ የእግዚአብሔር ቃል እየተነገረ ምናልባት አንዳንድ የሚያስቅ ነገር ጣል ካደረክላቸው በቃ ያን ጊዜ በጣም ነቅተው በጣም ተንጫጭተው ደስ ብሏቸው ነው እንጂ የሚያደምጡት። እና በዚህ እኔ ብዙ ብዙ ነገር proof አድርጌያለሁ። እና ይገርማል። ሰው ለእግዚአብሔር ቃል ቸል የሚለው ለምንድን ነው? ያው okay ጠላት ነው። ጠላት ቢሆንም ግን እኛ ደግሞ ለሰይጣን አትስጠው ስልጣን ተብሏል። እኛ ራሳችን ሕሊናችንን ማዘጋጀት የእኛ ፋንታ ነው። ዲያብሎስ እንደሆነ ከጥንትም ጀምሮ ከእግዚአብሔር ቃል ሰዎችን መለየት አመሉ ነው። እኛ ደግሞ ያ መታጠቅና በደንብ ታጥቀን መዋጋት እንዳለብን ግልጽ ሊሆንልን ይገባል። በነገራችን ላይ ስለ መስታወት የተናገርኩት ምናልባት ለሁላችሁም ከተረዳችሁ አላቅም እንጂ ማናችሁም የተናገራችሁ የላችሁም። አንዳንድ ሰው ግን ምናልባት እንደዚህ ማወቅ ስለፈለገ መስታወት አለ ቤት ውስጥ፣ ቤታችን ውስጥ ያሉት መስታወቶች የተለያዩ ናቸው። አንዳንዴም መታጠቢያ ቤትም ሊሆን ይችላል። አንዳንዴ ደግሞ ሳሎን ቤት ብዙ ትላልቅ ረጃጅም መስታወቶች ለመልክ ብቻ ለቤቱ ውበት ብለን ያስቀመጥናቸው ሊኖሩ ይችላሉ። እና እዛ ቦታ ላይ ሄዳችሁ ቆማችሁ ፎቶግራፍ መነሳት ማለት በራሳችሁ ሞባይል ራሳችሁ የምታነሱት ያ መንገድ የእግዚአብሔር መንገድ አይደለም። እና እንዴት ብዬ ላስረዳችሁ እንግዲህ ይገባችኋል ብዬ ተስፋ አደርጋለሁ። ያ የእግዚአብሔር ወይም ደግሞ የክርስቲያን ስነ ምግባር አይደለም ባጭሩ። እና ፎቶግራፋችሁን profile ኣችሁ ላይ አታድርጉ አይደለም ያልኩት፣ ግን እዛ ላይ ሆኖ መነሳት ግን እሱ ራሱ ከጣዖት መንገዱ አንደኛው ነው። ዲያብሎስ ጣዖት ሲያደርግ ጣዖት አቁሞ ያሰግዳል አይደለ? አሁን ደግሞ መልኩን ስለሚቀይር በየጊዜው አሁን ደግሞ የራስህን ስጋ 10 ጊዜ መስታወት ላይ እየቆምክ ፎቶግራፍ እንድትነሳና አላምርም እያልክ ራስህን በራስህን እንድታናግር ያደርጋል። ወይ ማማርህን ለሰዎችም እንድታሳይ ያደርጋል። እና እኔ እንጃ እንግዲህ እናንተ ከተረዳችሁ ይረዳችኋል ብዬ ተስፋ አደርጋለሁ። ያ ጥሩ አይደለም ነው፣ ከአንድ ከክርስቲያን የሚጠበቅ ስነ ምግባር አይደለም፣ ወይም ደግሞ የጽድቅ መንገድም አይደለም። የጽድቅ መንገድ ነው ካላችሁ አላቅም እንግዲህ እናንተ የምትወያዩበት ሊኖር ይችላል የምታመጡት ሀሳብ እና ብቻ ምንም ማለት አይደለም። ግን ሀሳቡን ሰጥቻችኋለሁ። እናንተ ደግሞ የራስ ውሳኔው እናንተ ነው፣ እናንተ ትወስናላችሁ ማለት ነው። ለማንኛውም እግዚአብሔር ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። ፍቅሩንና ቸርነቱን አብዝቶልናል። ቃሉን መግቦናል። የእግዚአብሔር ቃል ወተት ነው፣ አይጠገብም። ወተትነቱ ደግሞ መንፈሳዊ ወተት እንጂ ምድራዊ አይደለም። እግዚአብሔር አሁንም በልቦናችን አሳድሮብን በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተን የንስሐ ፍሬን አፍርተን የአባቴ ብሩካን ከሚላቸው ከምርጦቹ እንዲያደርገን የእግዚአብሔር ፈቃድ ይሁንልን። አሜን። የእመብርሃን ጸሎት አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። ቃለ ሕይወት ያሰማልን ለሁላችሁም፣ እግዚአብሔር ይስጥልን። ዝማሬ መላእክትን ያሰማልን ለሁላችሁም። እግዚአብሔር ያክብራችሁ፣ ሰላም ያገናኘን። እግዚአብሔር ቤተሰቦች አመሰግናለሁ።